ሰላም ለእናንተ ይሁን። እንደምን አላችሁ ቅዱሳን ውድ የእግዚአብሔር ሰዎች በዓለም ዙሪያ ያላችሁ፣ መብራቱ እባላለሁ የእግዚአብሔር ሰው። እንዴት ናችሁ? ሁሉ ሰላም ነው? የእግዚአብሔር ስም የተባረከ ይሁን። ሁሌ እንጸልያለን። በዚህ መልእክት የምትካፈሉ እህቶቼና ወንድሞቼ አበርታታችኋለሁ። የእግዚአብሔርን ቃል በየጊዜው ነው የምንልከው የምናስተምረው። ወደፊት ጌታ ቢፈቅድ ደግሞ Bible study ቅዳሜ ቅዳሜ ለማስተማር ጌታ በልባችን ውስጥ አስቀምጧል። እንዲሁም ደግሞ የዝማሬ ጊዜ ይኖረናል። እንዲሁም ደግሞ የእግዚአብሔር ቃል የምንሰብክበትና የምናስተምርበት የተለያየ መልእክቶች ይኖሩናል። በዚህ ውስጥ እንድትካፈሉና ጸጋ በመካፈል እምነታችሁን እንድታሳድጉ፣ የውስጥ ሕይወታችሁን እንድታሳድጉና እንደገና እንድትበረቱ በእምነት encourage ያደርጋችኋለሁ። የእግዚአብሔር ቃል ወገኖቼ ከመስማት መስማት፣ እምነት ከመስማት መስማት ከእግዚአብሔር ቃል ይመጣል ይላል መጽሐፍ ቅዱስ ሲናገር እና ጸጋ የተሰጠው ለቤተክርስቲያን ለአካሉ ጥቅም መታነጽና በእምነት ማደግን እግዚአብሔርን ለመምሰል የተሰጠ ጸጋ ስለሆነ ክብሩ ሁሉ ለጌታ ይሁን። በተሰጠን ጸጋ የእግዚአብሔርን ነገር ለእናንተ ልናካፍላችሁ በደስታ እናገለግላችሁ ዘንድ እግዚአብሔር ረድቶን ይሄን ቀናትና ወራቶችን አዘጋጅቶልናል እና ክብር ለጌታ ይሁን። ዛሬ ከዛ በፊት ወገኖቼ ዛሬም አዲስ የሆናችሁ ካላችሁ እንዲሁም ደግሞ መከታተል ትችላላችሁ። በዩቲዩባችን ገብታችሁ መብራቱ ሚኒስትሪ ብላችሁ ብትገቡ subscribe ማድረግ ትችላላችሁ። ከዛም ደግሞ ታገኙናላችሁ፣ መዝሙርም ታገኛላችሁ፣ ምስክርነቶችም ታገኛላችሁ። እንዲሁም ደግሞ አብራችሁን ደግሞ እግዚአብሔር ጸጋ ስለምትካፈሉ እግዚአብሔር ባላችሁበት ሁሉ ይባርካችሁ። ሃሌሉያ። እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ባለበት ደግሞ አርነት አለ ይላል መጽሐፍ። ስለዚህ ዛሬ የእግዚአብሔርን ቃል አብረን እንድንካፈል ከዛ በፊት እንጸልያለን። ጌታ ያስተምረናል። እግዚአብሔር አባት ሆይ እናመሰግናሃለን። ጌታ ሆይ ስለሰጠህን ጊዜና እድል ተባረክ። በምድር ሁሉ ላይ ዘብ ነው እግዚአብሔር ረሃብ ይመጣል ብለሃል፣ ተናግረሃል በቃልህ። ያም ደግሞ መብልና መጠጥ ሳይሆን የእግዚአብሔር ቃል ሰው ሁሉ እንደሚራብ ተናግሯል። እግዚአብሔር ቃል ተናግረሃል። አባት ሆይ ዛሬም ደግሞ ጌታ ሆይ ከመራባችን በፊት ቃልህን እንዲገለጥልን፣ የሚስጥር እግዚአብሔር እንዲገለጥልን፣ በዘመናት ተሰውሮ የነበረው ለእኛ የተገለጠው እንዳለ ሐዋርያ ጳውሎስ የጥበብና የመገለጥ መንፈስ መጥቶ እንዲያስተምረን በየዕለቱ ለመንፈሳችን እድገት ለመንፈሳችን መጠንከር እነሆ አንተን ወደምንመስልበትና እግዚአብሔር ሆይ ያንተን ምግብ እየበላን የምናድግበትን ጸጋ እንድትለቅልን ጸለይን። ምሕረት ስላደረሰን እዚህ ድረስ እናመሰግንሃለን። እህቶቼ ወንድሞቼን ባሉበት ሁሉ አዳማጮቼን ባረክ። ለስምህ ክብር በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ዛሬ የማካፍላችሁ በልቤ ውስጥ ያለ አንድ ቃል አለ። እሱም እግዚአብሔር አለው ጊዜ ወይም እግዚአብሔር ጊዜ አለው በሚል ነው። እግዚአብሔር ለሁላችን ጊዜ አለው ወገኖቼ። ነገሮች ሁሉ ለበጎ ያደርጋቸዋል ወገኖቼ። ይሄ ኮሮና 19 ሲመጣ በምድር ላይ ወገኖቼ ወይ እግዚአብሔር ሳያውቀው ቀርቶ አይደለም። እግዚአብሔር ነገሩን ማጥፋት ነበረበት፣ ይችላልም ደግሞ እግዚአብሔር ይችላልም። ግን ሰዎች በበደላቸው ምክንያት በኃጢአታቸው ምክንያት በደል ሲመጣ አመፅ ሲመጣ እናያለን። ወረርሽኝ በሽታ ሲመጣ፣ ጥፋት ሲመጣ፣ ጦርነት ሲሆን ያ ሁሉ ወገኖቼ ሆይ ያለመታዘዝ ውጤት ነው። ሰው እግዚአብሔር እምቢ ሲል፣ እግዚአብሔር አልታዘዝም ሲል፣ ሰው እግዚአብሔር የለም ሲል፣ የፈጣሪውን ጌታ የተፈጥሮውን ጌታ አዛዥ ሲክድ፣ እግዚአብሔር እጁን ሲሰበስብ የምሕረት እጁን ሲያነሳ ወገኖቼ ሰይጣን በምድር ሁሉ ላይ በቁጣና በክፋት በጥፋትና በብዙ አይነት መንገድ በሰው ልጆች ላይ ሕይወትና ዘመን ኢኮኖሚ ሁሉ ላይ ይዘምታል። ከዚህ የተነሳ ያው የሰይጣን ስራ የታወቀ ነው፣ ሰዎችን በማጥፋት ነው እና እግዚአብሔር እዚህ እየተደሰተ አይደለም፣ እግዚአብሔር እያዘነ ነው። ግን ሰው ልቡ እንዴት አስቸጋሪ ነው። ሰው በእግዚአብሔር ልቡን እንዲጥልና ንስሐ እንዲገባ እግዚአብሔር ይፈልጋል። በዚህ ምክንያት እግዚአብሔር የሰዎችን ሕይወት ወደ እሱ ሀሳብ ሲያመጣ የምሕረት እጆቹን ይዘረጋል። ክብር ለጌታ ይሁን። ዛሬ ምሕረት በዝቶልን በፊቱ አለን። ቁመን እንራመዳለን፣ እንበላለን፣ እንጠጣለን፣ እንተኛለን፣ እንነሳለን፣ እንሰራለን፣ እንማራለን። ሃሌሉያ። እድሜ ሰጥቶን እድሜያችን ቀጥሎልን ቀኖቻችን ባርኮልን በሕይወት እንኖራለን። እግዚአብሔር ስሙ የተባረከ ይሁን። እኛ የእግዚአብሔር ሰዎች የእግዚአብሔርን በጎነት እናወራለን ዛሬ እና የምንሰጠው ጸጋ የምንሰጠው አገልግሎት ከሱ ምሕረት የተነሳ ነው። ክብር ሁሉ ለጌታ ይሁን። ስለዚህ እግዚአብሔር ጊዜ ያለው ስል የእግዚአብሔርን ቃል በልቤ ውስጥ ያለውን share ላረጋቸው የፈለኳቸው ምን ልታረጉ እናንተ የእግዚአብሔር ሰዎች እንድታደርጉ የምፈልገው ወይም ደግሞ እንድታስቡ የምፈልገው እግዚአብሔር በዘመናት መካከል ትልቅ ፕሮግራም አለው በእያንዳንዳቸው ሕይወት ውስጥ። በእኔም ሕይወት ያየሁት ነገር ይሄ ነው። ነገሩን ለበጎ ሲያደርግልኝ አይቻለሁ። በሕይወቴ ማዳኑን አይቻለሁ፣ ክብሩን አይቻለሁ። እግዚአብሔር ያላለማመደኝ ነገር የለም። ከዚህ በበለጠ ደግሞ ታያለህ እያለ ነው። እግዚአብሔር ሁል ጊዜ የሰጠን ነገር ከዛ የሚበልጥ ነገር ያሳያል። ለምን? እግዚአብሔር ሁል ጊዜ አዲስ ነው። ሁል ጊዜ ምንድን ነው? ማለዳ ማለዳ አዲስ ነው። ምሕረትም ሁል ጊዜ ምንድን ነው? አዲስ ነው። ቸርነቱ አዲስ ነው። ፍቅሩ አዲስ ነው። ደስታው አዲስ ነው። ሰላሙ አዲስ ነው። ጸጋው አዲስ ነው። ሁል ጊዜ የሚሰጠን ለእኛ አዲስ ነው። ሁሉ ጊዜ እግዚአብሔር የሁሉ ባለጠጋ ነው። እግዚአብሔር የሁሉ ፈጣሪ ነው። የሁሉ ጌታ ነው። ስለዚህ አንድ ሶስት ነጥቦችን ልናገር እፈልጋለሁ። እግዚአብሔር ለሁላችን ጊዜ አለው። ለእያንዳንዳችን ቀን አለው፣ ጊዜ አለው። ምን ማለት ነው? የሰጠን ተስፋ ሊፈጽምልን እና በምናደርጋቸው በምድር ቆይታ ወገኖቼ ወይ የዘላለም ሕይወት እንዳለ ተጠብቆ፣ የዘላለም ክብር እንደምንወርስ ተጠብቆ እንዳለ ሆኖ እግዚአብሔር በምድር ላይ ደግሞ ወገኖቼ ወይ እኛን የሚጎበኘን፣ እኛን የሚያይበት፣ ለመብራቱ ምን ተደረገለት፣ ለእህቴ ምን ተደረገላት፣ ለወንድሜ ምን ተደረገለት፣ እግዚአብሔር ያያል። ሃሌሉያ። ትዝ ይላችኋል በአስቴር ዘመን መርዶክዮስ በንጉሱ በር ላይ ያለ ነውጥ በቃ ጸንቶ በቆየ ጊዜ እግዚአብሔር ይጠብቅ ነበር። በጽድቅ ብቻውን ነበረ። ብዙዎቹ እጅ ሰጥተው ነበረ። እግዚአብሔር ግን ወገኖቼ ወይ ቀን መጣለት። ሃሌሉያ። ለምን ወደ ልቤ እንደመጣ አላቅም ይሄ ሰው። እና የእግዚአብሔር ሰው ወገኖቼ ወይ እግዚአብሔርን ሲጠብቆ ያፈረ አልነበረም። ስለዚህ የእግዚአብሔር ሰዎች ወገኖቼ ወይ ተስፋ አድርጋችሁት እግዚአብሔርን፣ እግዚአብሔር ተስፋ ሰጥቷችሁ በፍጹም አይዘገይም። በፍጹም ወገኖች ሳይጎበኛችሁ አታልፉም። ሳይጎበኛችሁ አይሰበሰባችሁም። ስለዚህ እግዚአብሔር ቀን አለው። እግዚአብሔር ጊዜ አለው። ሃሌሉያ። የምትጎበኝበት፣ አንቺም አንተ የምትጎበኝበት ቀንና ሰዓት እግዚአብሔር በእጁ አዘጋጅቷል። ስለዚህ መርዶክዮስ ለጊዜው ለቅሶ ነው፣ ለጊዜው ሐዘን ላይ ነው። ሁኔታው የሚያወራው ሌላ ነው። እሱና ዘሩ ሊጠፉ ተወስነዋል። ከንጉሥ ዘንድ ትእዛዝ ወጥተዋል። ወገኖቼ ወይ አዋጅን በአዋጅ የሚሽር አምላክ አለን በሰማይ፣ አምላክ አለን ጌታ፣ አምላክ አለን የዘላለም አምላክ፣ የተስፋ አምላክ፣ ተስፋን የሰጠ የታመነ ነው፣ የሚፈጽም አምላክ፣ የአብርሃም አምላክ ጋሻችን ነው። ተስፋ ሰጥቶ ዝም አላላቸው። 25 ዓመት ጠብቆ እግዚአብሔር ወገኖቼ ወይ መጣለት። ሃሌሉያ። እነሆ ጸነሰች ይላል መጽሐፍ ሲናገር፣ መካኒቱ ጸነሰች፣ ወንድ ልጅ ወለደች በ90 ዓመቷ። ሃሌሉያ። ሳራ ታሰበች፣ ሳራን አሰበ ይላል መጽሐፍ ሲናገር። አብርሃም በ100 ዓመት እግዚአብሔር አሰበው። ክብር ለኢየሱስ ይሁን። አሜን። አይሳቅን መጣ። አይሳቅ መጥቶ ወደ ቤታቸው ሐዘን ነበረ በዘመናት፣ ግን ቤቱን ሳቅ በሳቅ አደረገው። እግዚአብሔር እንደዚህ ያደርጋል። ያንቺን ህይወት፣ ያንተን ህይወት እግዚአብሔር ወንድሜ ይጎበኛል። ክብር ለጌታ ይሁን። ወገኖቼ ወይ እግዚአብሔር የሰጠን ተስፋ ይፈጸማል። አንድም ተስፋ ሳይፈጸም እንዲሁ በከንቱ አይቀርም። ትዝ ይላችኋል መጽሐፍ ቅዱስ ሲናገር እንዴ ከቃሉ ጋር መጫወት እንዴት ትልቅ ነገር መሰላችሁ። የእግዚአብሔር ቃል ዝም ብሎ አልተጻፈም። የተጻፈ ሁሉ ለትምህርታችን ተጽፎልናል ይላል ምዕራፍ 14 ሮሜ ላይ። የተጻፈልን ሁሉ ወገኖቼ ለበረከት ነው፣ ለተስፋ ነው። የተጻፈ ሁሉ ለትምህርታችን ሆኗል። ምን ማለት ነው? ሌሎች የተማሩበት ለእኛ ትምህርት ይሆንልናል። ሌሎች የተጎበኙበት ለእኛ ጉብኝት ይሆናል። መጽሐፍ ሲናገር ስለ እስራኤላውያን ከግብፅ ምድር ከወጡ በኋላ ሙሴ እንደዚህ አለው ለአማቱ፣ እግዚአብሔር ለእስራኤል መልካምን ነገር ተናግሯል። ስለዚህ መልካም ከተደረገልን ደግሞ መልካም ነገር እናደርግልሃለንና አንተ እንደ ዓይናችን ትሆናለህና ምድረ በዳውን መንገድ ታሳየናለህ፣ ና እባክህ አለው። No፣ እኔ ወደ ሕዝቤና ወደ አማልክቴ እመለሳለሁ ብሎ ተመለሰ ይላል። ከዛ በኋላ በኢያሱ ዘመን ደግሞ ትዝ ይላችሁ እንደሆነ ሙሴ ካለፈ በኋላ በኢያሱ መጨረሻ ላይ በምዕራፍ 24 አካባቢ እንደዚህ ይላል፣ እግዚአብሔር ለእስራኤል የተናገረውን ተስፋ ሁሉም ፈጸመው እንጂ ከተናገረው ተስፋ አንዳች ነገር አላጎደለም ይላል። ደስ ይላል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር የሰጣችሁን ተስፋ እግዚአብሔር ያጸናል። የተስፋ አምላክ እናመልካለን። ግን ተስፋ በአየር ላይ አይደለም። ተስፋ ዝም ብሎ አይደለም፣ እንደ ሰው አይደለም። እግዚአብሔር ተስፋ ገብቶ ተስፋውን ይፈጽማል። አንተ ተስፋዬ ነህ ይለዋል ዳዊት ሲናገር፣ አንተ ተስፋዬ፣ አሁንስ ማን ነው ተስፋዬ? አንተ ነህ ይለዋል። እግዚአብሔር ሆይ አንተ ተስፋዬ ነህ ይለዋል። የእኛ ተስፋ ሌላ ተስፋ አይደለም፣ ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ ኢየሱስ የክብር ተስፋ ነው። እርሱም የክብር ተስፋ ክርስቶስ በውስጣችሁ ይኖራል። ክርስቶስ በውስጣችን ይኖራል። እሱ የክብር ተስፋ ነው። ሃሌሉያ። የተሰጠን ተስፋ ዘላለማዊ ተስፋ ነው። ወገኖች የተስፋችን አንድ ቀን እናየዋለን። ኢየሱስ ክርስቶስን በክብር እናየዋለን፣ እንዳስሰዋለን፣ እንጨባበጣለን፣ እንተቃቀፋለን። ጌታ ኢየሱስ ክርስቶስ ይወደናል፣ ይወዳችኋል፣ ይወዳችኋል። ሃሌሉያ። ያፈቅራችኋል፣ በጣም ከልቡ ይወዳችኋል። ዛሬ ልጆቹ ነን። ሃሌሉያ። ባሪያዎቹ ነን፣ የምንገዛለት የእሱ ካህናቶች ነን። የንጉሥ ካህን ቅዱስ ሕዝብ ያደረገን በደም የዋጀን። ዝም ብሎ ደሙን አላፈሰሰም። ስለወደደን ነው፣ ስላፈቀረን ነው። ሰይጣን ወገኖቼ ወይ ለእኔና ለእናንተ የሚናገር ውሸቱን ነው። ወገኖቼ እንወደዳለን፣ የከበርንን እኛ በእግዚአብሔር ዘንድ ዓይኖች የከበርንን። ክብር ለጌታ ይሁን። ስለዚህ ተስፋችን ደግሞ ጽኑ ነው። የዘላለም አምላክ እግዚአብሔር ተስፋ የሚያደርጉ ሁሉ መጽሐፍ ቅዱስ ሲናገር በኢሳይያስ መጽሐፍ ላይ ሲናገር አንተን ተስፋ የሚያደርጉ ሁሉ ሃሌሉያ እነሆ እንደሚለመልሙ ይናገራል። እንደገናም ደግሞ ተስፋቸው እግዚአብሔር የሆኑ ሰዎች ደግሞ ሁል ጊዜ እግዚአብሔር ነፍሳቸውን በበረከት ያኖራል። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ምስጋና ሁሉ ለእግዚአብሔር ይሁን። አሜን።
ምዕራፍ 26 ኢሳይያስ ላይ ሲናገር እንደዚህ ይላል። ሃሌሉያ! ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ምንድን ነው? ጌታ ነው። ኢየሱስ ክርስቶስ ምንድን ነው? ጌታ ነው። በአንተ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። ጌታ እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ ይላል። ስለዚህ በአንተ ለምትደገፍ ተስፋ ለምታደርግ ነፍስ ምንድነህ? መልካም ነህ። ሃሌሉያ! ምን ታደርጋለህ? መልካምን ታደርግላታለህ። ፈጽመህ በሰላም ትጠብቃታለህ። መልካምን ታደርግላታለህ። በሰላም ትባረካታለህ። ክብር ለጌታ ይሁን። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ለገዛ ልጁ እንኳን ያራራለት ከእርሱ ጋርማ ሁሉን ነገር እንዴት አይሰጠንም ይላል መጽሐፍ ቅዱስ ሲናገር። ስለዚህ ወገኖቼ ወይ በእግዚአብሔር የከበርሽ ነሽ። አንቺ የእግዚአብሔር ሰው ነሽ። አንቺ የእግዚአብሔር ምርጥ ነሽ። በደም የተዋጀሽ የእግዚአብሔር መንፈስ ማደሪያ የሆንሽ። ሃሌሉያ! አንተ የእግዚአብሔር የከበርክ የእግዚአብሔር ሰው፣ የእግዚአብሔር መንፈስ ያለብህ፣ እግዚአብሔር በአንተ ትልቅ ዓላማ አለው፣ በአንቺ ትልቅ ዓላማ አለው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ተስፋችሁ ጽኑ ነው። ተስፋችሁ ሙሉ ነው። ተስፋችሁ ይመጣል። ተስፋችሁ ደግሞ ይሆናል። ተስፋችሁ ደግሞ ይሳካላችኋል። ተስፋችሁ ደግሞ ይከናወናል። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ይላል መጽሐፍ ቅዱሳችን። ዕብራውያን ምዕራፍ 11 11 ቁጥር 1 ላይ ሲናገር ተስፋ የሰጠው የታመነ ነው። ስለዚህ ዝም ብሎ ተስፋ አይመጣም። ስለዚህ እምነት፣ ተስፋ፣ ሃሌሉያ፣ እነዚህ እምነትና ተስፋ፣ ፍቅር፣ እነዚህ ጸንተው ይኖራሉ። ከሁሉም የበልጠው ፍቅር ነው ይለናል። በእግዚአብሔር ቤት ለዘላለም እንኖራለን። ወገኖቼ ሆይ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ስለዚህ እግዚአብሔር አምላክ የሰጠን ጊዜ አለ፣ ሰዓት አለ። የምንኖርበት የምናገለግለው በዚህ ምድር ላይ ስንኖር፣ ከቅዱሳን ጋር ስንኖር፣ ለሌሎች ስንኖር፣ በማያምኑት መካከል ስንመላለስ ወገኖቼ ወይ ለነሱ የምናደርገው ቸርነት በአሕዛብ መካከል፣ በአገልግሎት መካከል፣ በግል መካከል ወገኖቼ በቤታችን የምንዘራው ዘር እነዚህም ሁሉ እግዚአብሔር ያበቅላቸዋል። አሜን። በሁለተኛው ክፍል ይሄን እንመለከታለን። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ደግሞ የሚቃወመን አንዳች የለም። እግዚአብሔር የተናገረውን ተስፋ በእኔና በአንቺ በአንተ ይፈጽመዋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን።